የውሃ ሐኪም እመት ጦጣ። እነ እመት ጦጣ በሰፈራቸው በሽታ ገብቶ ተቸግረዋል። የበሉት አረጋ ብሎ እያስቀመጣቸው መጸዳጃ ቤታቸውን በወረፋ እየተጠቀሙ ሊሞሉት ነው። እነ አንበሳ ሰፈርም ተመሳሳይ በሽታ ገብቶ አድክሟቸዋል። የድሮው ግርማ ሞገሱ ጠፍቶ በጣም የሚያሳዝን ሆኗል። ቀበሮም በፊናው ወደ ታች ወደ ላይ ያጣደፈው መንቀሳቀስ አልቻለም። ቀበሮም በሽታው ቢጠናበት ዘዴ ፍለጋ ለእመት ጦጣ ደብዳቤ ጽፎ በቁራ በኩል ላከላት። ደብዳቤውም እንዲህ ይላል። የተወደድሽ የብልሃት እመቤት እመት ጦጣ፣ እንዴት ነሽ? ለጤናሽ እንደምን አለሽ? እኔማ የማያንቀሳቅስ በሽታ ይዞ ያንገላታኛል። እባክሽ ከመሞቴ በፊት እርዳታሽን እፈልጋለሁ። ከአንቺ ዘንድ መላ አይጠፋም እና ለበሽታዬ ፈውስ የሚሆን ነገር ትጠቁሚኝ ዘንድ እማጸንሻለሁ። አክባሪሽ አያ ቀበሮ። እመት ጦጢትም ደብዳቤውን አንብባ በጣም አዘነች። ደግሞ አያ ቀበሮ ምን ሆኖ ይሆን? ምን አግኝቶት ይሆን? እያለች በማሰብ ላይ ሳለች የሌሊት ወፍ ከአያ አንበሶ ዘንድ የተላከ ደብዳቤ ይዛ መጣች። ለእመት ጦጢትም አስረክባ መልሱን ለመቀበል ከፊት ለፊቷ ካለ ዛፍ ላይ ወጥታ መጠበቅ ያዘች። እመት ጦጢትም እንደተለመደው ሆዷ መንጓጓት እና መጮህ ጀመረ። ደብዳቤውን አስቀምጣ ወደ መጸዳጃ ቤት ሮጠች። ከጥቂት ቆይታ በኋላ እያለከለከች መጣች። ትንሽም ዛፍ ስር አረፍ ብላ ተረጋጋች። ከዛም የአያ አንበሶን ደብዳቤ ለማንበብ የታሰረውን ገመድ ፈታ ቅጠሉን ዘረጋችው። እመት ጦጣ እንደምን አለሽ? መንደራችሁ ሰላም ነው? በእኛ የደረሰ በማንም አይድረስ። እኔንስ አትጠይቂኝ፣ ምኑን አንበሳ ሆንኩ መሰለሽ? በበሽታ ተጎድቼ ሌላ መስያለሁ። እኔና መላው የአንበሳ መንጋ በተቅማጥ በሽታ ቁምስቅላችንን እያየን ነው። መላ ካንቺ አይጠፋምና ከዚህ ዱብዳ እባክሽ ገላጊን። ውለታሽን መቼም አልረሳም። ወዳጅሽ አንበሳ። እመት ጦጢትም በበሽታው ተመሳሳይነት በጣም ተገረመች። አያ ቀበሮ፣ አያ አንበሳ እንዲሁም የእርሷ ቤተሰቦች በሙሉ ተመሳሳይ በሆነ ተቅማጥ በሽታ ታመዋል። ምን ይሆን ጉዱ እያለች በጣም ታስብ ጀመር። በድንገት ግን የላይኛው መንደር ነዋሪዎች ማናቸውም የእርዳታ ጥያቄ ደብዳቤ አለመላካቸውን ስለገረማት እዚያ ሄዶ ስለ ጉዳዩ ማጣራት ለበሽታው መፍትሄ የሚያመጣላት ስለመሰላት ዣንጥላዋን ዘርግታ ወደ ላይኛው መንደር ማዝገም ጀመረች። ላይኛው መንደር እንደደረሰችም በምታየው ነገር ተገረመች። ጦጣዎቹ ከዛፍ ዛፍ እየዘለሉ ብርቱካን ይገምጣሉ፣ እየተወራወሩም ይጫወታሉ። የሜዳ አህያ ሜዳ ላይ ይሮጣል። ቀጭኔም ጎምለል እያለች ከዛፎች አናት ቅጠል እየበጠሰች ትበላለች። ጦጢትም እንዴት ነው እዚህ መንደር ሰላም የሰፈነው? ምን ቢያገኙ ይሆን? በማለት ጦጣዎቹን ለመጠየቅ ወደ ተሰበሰቡበት ዛፍ አመራች። በእርሷ መንደር ስላለው ወረርሽኝ ነግራ የእነርሱን ጤንነት ሚስጥር ጠየቀቻቸው። የላይኛው መንደር ጦጣ አንቺ ራሱ በጣም ከስተሻል፣ በሽታው በጣም አድክሞሻል መሰል። እንዴት እስካሁን እናንተ አላወቃችሁም? ውሃው ሰሞኑን ተበክሏል እኮ አለ። እመት ጦጣም ድንግጥ ብላ እንዴ መቼ ከየት ሰምተን ምኑን አውቀን አለች። የላይኛው መንደር ጦጣም ከዚህ ወደ ላይ መንደር ያሉት እንስሳት ሳያውቁ ውሃውን በቆሻሻ አበላሹት። ቆሻሻውም እስካሁን ሊጠራ አልቻለም። ከኛም ወገን ጥቂት ታመው ነበር፣ ግን ወዲያው ችግሩን ስላወቅን ውሃውን አፍልተን መጠጣት ጀመረን። ከዚያ ወዲያ ሁሉም ሰላም ሆነ አላት። እመት ጦጣም የበሽታውን ምንጭ በማወቋና የሚወዷትን ጓደኞቿን ለማዳን ደስ እያላት ወደ መንደሯ አመራች። በፍጥነትም ለአያ አንበሳና ቀበሮ ደብዳቤ ጽፋ ላከች። ወዳጆቼ አያ ቀበሮና አያ አንበሳ፣ የጋራ ችግራችን የሆነውን ተቅማጥ በሽታ ቢያስጨንቀኝ ወደ ሌላኛው መንደር ሄጄ የበሽታውን ምንጭ አጣርቼ መጣሁ። ዋነኛው ችግር የምንጠጣውን ውሃ የተበከለ በመሆኑ ነው። ስለዚህም ውሃውን ከመጠቀማችን በፊት አፍልተንና አቀዝቅዘን በመጠጣት ራሳችንን ከበሽታ መጠበቅ። ሌላኛው ጉዳይ ምግብ ከመመገባችን በፊትና መጸዳጃ ቤት ከተጠቀማችሁም በኋላ እጃችሁን በውሃና በሳሙና መታጠብ ፈጽሞ እንዳትረሱ። ልጆቻችሁን ካጸዳዳችሁን በኋላና ምግብ ከመመገባችሁ በፊት በመታጠባችሁን የልጆቻችሁን ጤንነት ጠብቁ። ይህን ብታደርጉ የዚህ አይነት በሽታ በመንደራችሁ በድጋሚ አይመጣም። አገልጋያችሁ እመጦጣ። ጦጢትም ጓደኞቿን እንደዚህ በደብዳቤ መፍትሄ ከነገረች በኋላ ሌሎች ወዳጆቿ ትዝ አሏት። ወዳጆቿ ሕፃናት በተደጋጋሚ በተቅማጥ በሽታ እንደሚጠቁ ስለምትሰማ ደብዳቤ መጻፍ ወሰነች። ይድረስ ለሕፃናት ልጆች፣ ደህና ናችሁ? በቅርቡ በእኛ መንደር በተፈጠረ የውሃ መበከል ምክንያት በርካታ እንስሳት ታመው ነበር። በስንት ጭንቀትና መከራ የበሽታው መንስኤ ታውቆ አሁን ላይ ደህና መሆን ጀምረዋል። በየጊዜው እናንተም በተቅማጥ በሽታ በብዙም እንደምትጎዱ ሰምቼ በጣም አዘንኩ። መጥቼ ብረዳችሁ ምንኛ ደስ ባለኝ ነበር። ሆኖም መንደራችን የተራራቀ ሆኖ መምጫው ቸገረኝ። በአካል እንኳን ባልመጣ በደብዳቤ ወዳጃዊ አስተያየቴን ልሰጣችሁ ፈለግኩኝ። ለመጠጥ የምትጠቀሙበትን ውሃ ንጹህ መሆኑን በደንብ አረጋግጡ። አለበለዚያ አፍልታችሁ ተጠቀሙ ወይም በውሃ ማከሚያ አክሙ። ውሃው የሚቀመጥበትንም ሆነ የምትጠጡበትን ዕቃ በየጊዜው በማጠብ ንጽህናውን ጠብቁ። በቆሻሻ እጃችሁ የውሃ መጠጫ ይዛችሁ ውሃ ዕቃ ውስጥ በማስገባት ውሃውን አትበክሉ። እጃችሁን ምንጊዜም በሳሙናና በውሃ በደንብ ታጠቡ። በተለይ ከመጸዳጃ ቤት ስትወጡና ምግብ ከመመገባችሁ በፊት መሆን አለበት። ታናናሽ ወንድሞችና እህቶቻችሁንም የምትንከባከቡ ከሆነ እነሱን ምግብ ከመመገባችሁ በፊት እንዲሁም ካጸዳዳችኋቸው በኋላ በሳሙናና በውሃ እጃችሁን ሙልጭ አድርጉን መታጠብ ያስፈልጋል። እጃችሁን ቶሎ ቶሎ ባለመታጠብ በርካታ በሽታዎች ይይዛችኋል። ከዛም መጫወት አትችሉም፣ ትምህርት ቤትም መሄድ አትችሉም፣ እንዲሁም ያማራችሁን ምግብ መብላት አትችሉም። የምትጠጡትን ውሃ በንጽህና በመያዝና እጃችሁን በሳሙናና በውሃ በደንብ በመታጠብ ታስደስቱኛላችሁ አይደል? ከታላቅ ፍቅር ጋር ተጻፈ በእመት ጦጢት። ጦጢትም ደብዳቤውን የጻፈችበትን ቅጠል አስራና በዛፍ ቅርንጫፎች አያይዛ እርግብ እንድታደርስላት ላከቻት። ጦጢትም ለጓደኞቿ እኛን ደስ የሚለን ሌሎችም ሲደሰቱ ስናይ ነው። በተለይ ልጆች በንጽህና ማጣት ታመው ማየት የበለጠ ያሳዝናል። ለዚህም አይደል ረጅም ደብዳቤ ለልጆች የላክነው። እኔ እንደሆነ የልጆችን የመልስ ደብዳቤ ሳላገኝ ከዚህ ቦታ አልንቀሳቀስም በማለት ግንዱ ላይ ተመቻችታ ተቀመጠች። ልጆች ለእመት ጦጢት ምን ብለው ይጽፉላት ይሆን? ልጆችዬ ተረቱን እንዴት አያችሁት? እናንተ እጃችሁን በሳሙናና በውሃ ታጠባላችሁ አይደል? ጎበዞች። በሌላ ተረት እስክንገናኝ ድረስ ደህና ሰንብቱ ልጆች፣ ደህና ሰንብቱ።